በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ቀን የሰጠን በስጦታው ፍጹም በሰጪነቱም ቸር የሆነ እግዚአብሔር ክብር ምስጋና ለእርሱ ይሁን። ተበድሮ ተለቅቶ ሳይሆን ከብልጥግናው ከአምላክነቱ ከጌትነቱ ይህንን ቀን የሰጠን እግዚአብሔር በዕድሜ በረከት የባረከን የቅዱሳን አምላክ ክብር ምስጋና ለእርሱ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ እውነት አስቸጋሪ ነው የሚል ነው። የዳዊት መዝሙር መዝሙር 118 ቁጥር 75 ላይ ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነባዋለን። አቤቱ ፍርድህ ጽድቅ እንደሆነች በእውነትህም እንዳስቸገርከኝ አወቅሁ። ሁሉን የምትይዝ ሁሉን የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግናለን። አንተ የሌለህበት ዘመን፣ አንተ የሌለህበት ስፍራ፣ አንተ የሌለህበት ሁኔታ የለም። በሁሉ የሰለጠንክ እግዚአብሔር፣ መታጣት ሳይኖርብህ በሁሉ ምሉዕ ሆነህ የምትኖር እግዚአብሔር በእውነት እናመሰግንሃለን። እንደ ቸርነትህ ለባሪያዎችህ የነፍስ አርነት ስለሆንከን፣ ነጻነታችን የድል ባንዲራችን ባንተ ስለተተከለ፣ ከመቃብር ከሞት ከሲኦል ከሰይጣን ከነዚህ ታላላቅ ባላጋራዎች ነፃ አውጥተህ ልጆቼ ወዳጆቼ ስላልከን፣ የመዳን ሰራዊት ስላደረግከን በእውነት እናመሰግንሃለን። የሁሉ አምላክ እግዚአብሔር ሳትቀየም ይቅር አልከን። የትላንቱን ሳታስብ ወደ ራስህ አቀረብከን፣ ሳትቆጥርም ሰጠኸን። ጨለማ በሌለበት ብርሃን፣ መምሸት በሌለበት ንጋት የምትኖር ራስህ ፀሐይ የሆንክ ለቅዱሳንም ለዘላለም የምታበራላቸው እውነተኛው ብርሃን የእግዚአብሔር ልጅ ኢየሱስ ክርስቶስ ክብር ምስጋና ለአንተ ይሁን። ኪዳን ባለው ፍቅር ስለወደድከን፣ ላትጥለን፣ ላትተወን፣ ላትከዳን ቃል ስለገባህልን፣ እንዳንተ ያለ አምላክ፣ እንዳንተ ያለ ወዳጅ፣ እንዳንተ ያለ ከጅምር እስከ ፍጻሜ የሚታመን ማንም ስለሌለ በእውነት እናመሰግንሃለን። እኔ ነኝ ያልከው አንተም አንተ የሆንከው እግዚአብሔር ባለመለወጥ ጸንተህ ትኖራለህ። እኔ ነኝ ያልከው ጌታ ብርሃን ሁነን። እኔ ነኝ ያልከው ጌታ የሕይወት ጥጋብ ሁነን። እኔ ነኝ ያልከው ጌታ ሕይወት መዳን ሁነን። እኔ ነኝ ያልከው ጌታ በራስህ ላይ በእውነተኛው ግንድ ላይ የተተከልን ቅርንጫፎች አድርገን። እኔ ነኝ ያልከው ጌታ ባለ ብዙ ፍሬ ባለ ብዙ ዘለላ አድርገን። የሁሉ ጌታ እግዚአብሔር ሆይ መጽናናትህ ከእኛ ጋር እንድትሆን ባዘንበት፣ ልባችን በተሰበረበት፣ ፍትህ ባጣንበት፣ በወገኖቻችን ላይ በደረሰ መከራና ሰቆቃ ሰባራ ልብ በያዝንበት ነገር አምላክ እግዚአብሔር ሆይ በዘመኑ፣ በአስተዳደሩ፣ በሁኔታው፣ በዓለሙ ይቺ ዓለም እየሄደችበት ባለው በመንገዱ ባዘንበት ነገር መጽናናት ስጠን። የነገ አምላካችን የነገም ድፍረታችን የመኖርም ስልጣናችን አንተ ነህ። በሰማይና በምድር ክብር ምስጋና ለአንተ ይሁን። እንደ ቸርነትህ ቃልህ ከሰማይ እንዲመጣ ተገኝቶም ልጆች እንድንበላ ጸጋህን አብዛልን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። የትምህርታችን ርዕስ እውነት አስቸጋሪ ነው የሚል ነው። ብዙ ሰዎች ክርስትናን እንደ ዕለት ስራቸው ለማከናወን ያስባሉ። ብዙ ሰዎች እውነትን እንደ ዕለት የምግብ ፍላጎታቸው ማድረግ የሚችሉ ይመስላቸዋል። ብዙ ሰዎች ጽድቅን ዘመድ እንደመጠየቅ፣ አምልኮትን ለወዳጅ ጊዜ እንደ መስጠት ቀላል አድርገው ይመለከቱታል። ነገር ግን እውነት አስቸጋሪ ነው፣ ጽድቅም መራራ ነው። እግዚአብሔርን እሺ ለማለት ስጋን እምቢ ማለት ያስፈልጋል። እግዚአብሔርን እሺ ለማለት ዓለምን እምቢ ማለት ያስፈልጋል። እግዚአብሔርን ለማመን ቤተሰቦቻችንን የኔ የምንላቸውን ሁሉ መካድ ይጠይቃል። ስለዚህም እውነት አስቸጋሪ ነው። ስጋችን ታጥቦ የማይጠራ አፈር ነው። ስጋችን በኃጢአት ምክንያት ስለወደቀ እውነት ይመረዋል። ስጋችን ጊዜያዊ ደስታን አፍቃሪ ነው። ስጋችን የእሾህ ጉዝጓዝ ላይ ስተኛ ነው የሚመቸኝ እያለ ኃጢአትን የሚመርጥ ነው። ስጋችን ገና እየደማ ለመኖር የትላንቱ ቁስል ሳይሽር ሌላ ቁስል ለመጨመር የሚሟገተን ነው። ስጋ እውነትን አህሎ እኔን ስሙኝ ይላል። ስጋ ራሱን ከእግዚአብሔር ጋር አስተካክሎ ለእኔ ፈቃድ ኑር ይላል። ስለዚህ በስጋችንና በእግዚአብሔር ፈቃድ መካከል ሁል ጊዜ በሙግት የምንኖር ሰዎች ነን። እግዚአብሔርን የምንከተለው አማራጭ አጥተን ሳይሆን የገዛ መሻታችንን ስጋዊ ምኞታችንን እምቢ ብለን ነው። እግዚአብሔር ተመርጦ የሚመለክ፣ እግዚአብሔር ዋጋ ተከፍሎ የሚመለክ፣ እግዚአብሔር ከሁሉ ትበልጣለህ፣ አንተ ብቸኛ ነህ፣ የአፍቃሪዎች አፍቃሪ ነህ ብለን የምንከተለው አምላክ ነው። እውነት ለስጋ መራራ ነው። እውነት ዓለም ጋር ሲደርስ ደግሞ ዓለም እውነትን በቀጥታ አትቃወምም። እውነትን የሚመስል ነገር ታዘጋጃለች። የዓለም ባህሪዋ ማታለል፣ ማጭበርበር ነው። ዓለም ጨለማና ብርሃን እንደሚፈራረቁበት መብራት አንዴ ጨለማ አንዴ ብርሃን ናት። ጨለማ ነች ብለን ልንሰናበት ስንል ብርሃን ታበራለች። ብርሃን ነች ብለን ደግሞ ልንረጋጋ ስንል ጨለማ ትሆናለች። አሁን ሰላም ሲሆን ቀጥሎ ሁከት ይሆናል። ሁከት መጥቶ ደግሞ ስናዝን መልሶ ረፍት ይሆናል። ዓለም ቦግ ጭልም የምትል መብራት ነች። ይቺ ዓለም እውነትን በቀጥታ አትቃወምም። ለእምነት ነፃነት ሰጥቻለሁ፣ የዘመኑ ልክም ሰው የወደደውን ማምለክ ይችላል የሚል አስተሳሰብ አላት። ነገር ግን ዓለም እውነታችንን የምትቀበለው በማይጎረብጣት መንገድ ነው። እውነታችንን ተቀብላ የራሷን ውሸት ደግሞ እንድንቀበል ትጭንብናለች። ስለዚህ ዓለም በእውነተኛው ፍራፍሬ ፊት የፕላስቲክ ፍራፍሬዎችን ሰው ሰራሽ አትክልት መሳዮችን፣ ፍሬ መሳዮችን ነገር ታዘጋጃለች። በዚህች ዓለም ማጭበርበር ብዙዎች ተታለዋል። የዓለምን ብልሃት፣ የዓለምን ውስብስብነት፣ የዓለምን ብርቅርቅታ፣ የዓለምን መስሎ አዳሪነት፣ የዓለምን እንደ እስስ ተለዋዋጭነት በስጋዊ አእምሮ መረዳት አይቻልም። መንፈሳዊ ብርሃን ያስፈልጋል። ወደ ብርሃን ስንወጣ ጨለማ ምን መሆኑ ይታየናል። እግዚአብሔር ጋር ስንደርስም የዓለም መልኳ ይስተዋለናል። እውነት ለስጋ መራራ ነች። እውነት ዓለም ዘንድ ደግሞ እውነት መሳይ ነገር የተሸረበባት ዓለም በእውነት ላይ ግፍ የፈጸመች ናት። ችሎቱን እናየዋለን፣ ፍርድ የሚሰጥ ይመስላል። ነገር ግን ጻድቁ ተኮንኖ ኃጢአተኛው በነፃ ይወጣል። እውነት የሚመስሉ ነገሮች በዓለም ላይ አሉ። እንደ ዓለም ሕግ የሚወድ በየቀኑ ሕግ የሚያረቅ እንደ ዓለም ደግሞ ሕግን የሚያፈርስ የለም። የሚታዩ ሕጎችን በማይታይ ሁኔታ የሚፈርሱበት መንገድ በሊቃውንቶች ይጠናሉ። ስለዚህ ሕግን በሚመለከት ለገዛ ሕጓ የማትገዛ ዓለም መሽሎኪያ መንገድ ለማግኘት ሊቃውንቶችን፣ የሐሰት አማካሪዎችን፣ ደላሎችንና ፍርድ አዛቢዎችን የምትከፍል የምትቀልብ ዓለም ነች። አዎ ዓለም እውነት የሚመስል ነገር አላት። በዓለም ላይ ፍቅር የሚመስሉ ነገሮች አሉ። የእከክልኝ ለእከክልህ ጉዞ ፍቅር የሚመስሉ ነገሮች አሉ። የብድር ሕይወት፣ ኪሎ ላመጣ ኪሎ መመለስ፣ ለእኔ ለቅሶ መጥቶ ላለቀሰ ለእሱ ለቅሶ ሄዶ ማልቀስ፣ የብድር ኑሮዎች አሉ። በዓለም ላይ ከጣልን የሚጥሉልን፣ ከሰጠን የሚሰጡልን፣ ሚዛኑ ትክክል የሆነ ህልፈት የሌለበት ማለፍ የሌለበት የዕቁብ ኑሮ አለ። በዓለም ላይ ፍቅር የሚመስል ነገር አለ። እውነተኛ ፍቅር፣ ለወዳጅ የምትቆረስ ነፍስ፣ ወዳጅን እስከ ሞት ድረስ መውደድ፣ ለወዳጅ ራስን አለመሰሰት፣ ክርስቶስ እኛን እንደወደደን ወዳጃችንን መውደድ በዓለም የለም። በዓለም ላይ ፈገግታው ሽንገላ፣ ፍቅሩ መሳይ ነው። በዓለም ላይ እውነት መነጋገር የለም። ስለዚህ ጠቡም አይታወቅም፣ ፍቅሩም አይታወቅም። ሁሉም ነገር እንደ ይሁዳ መሳም በሚመስል መንከስ ተተክቷል። አዎ በዓለም ላይ እውነት በቀጥታ ተቃውሞ ላይደርስባት ይችላል። እውነት መሳይ ነገሮች ግን ይዘጋጃሉ። ይቺ ዓለም እግዚአብሔርን ማምለክ ስትፈቅድ፣ ሰይጣንን ማምለክ ደግሞ ተገቢ መሆኑን እንደዚሁ ትፈቅዳለች። ስለዚህ ዓለም እውነትን በእርግጠኛነት የያዘች ሳትሆን እውነት በሚመስል ነገር ራሷን ጻድቅ፣ እውነተኛ፣ የነጻነት ታጋይ አድርጋ ታቀርባለች። በዓለም ላይ ቸርነት የሚመስሉ ነገሮች አሉ። በማንኪያ ሰጥቶ በአካፋ የመቀበል ስርዓት ናቸው። በዓለም ላይ ራስን መግዛት የሚመስሉ ነገሮች አሉ። በአደባባይ ጨዋ ሆኖ በጓዳ መውደቅ ናቸው። በዓለም ላይ እምነት የሚመስሉ ነገሮች አሉ። በአደባባይ ተማምለው በጓዳ ግን የሚከዳዱበት፣ ከሚስቴ ጋር ተጣልቼ አላውቅም ብለው ተናግረው ማታ የሚደባደቡበት እምነት የሚመስሉ ነገሮች በዓለም ላይ አሉ።
መግደርደር ያለባቸው፣ ጻድቅ ለመሆን ሳይሆን ለመምሰል ጥረት የሚደረግባቸው፣ ፈሪሳዊነት ያጠላባቸው የግብዝነት ኑሮዎች፣ የተውኔት ጽድቆች በዓለም ላይ አሉ። አዎ እውነት ለስጋ መራራ ነች። እውነት ለዓለም ደግሞ ምትክ የተዘጋጀላት፣ መሳይ ነገር የተዘጋጀላት፣ ሰው ሰራሽ ነገር የተዘጋጀላት ናት። እውነትን በቀጥታ የሚቃወሙ አንድ ቀን ወደ እውነት ይደርሳሉ። መቃወማቸው መቋቋም አለመቻላቸው ነው። መቃወማቸው ለመሸነፍ የዳዱ መሆናቸውን ማወቃቸው ነው። ዓለም እውነትን በቀጥታ አትቃወምም። እውነት በሚመስል ነገር ግን ትውልድን ታጭበረብራለች። እውነት ለሰይጣን መሸነፊያው ነው። ሰይጣን አቡሃ ለሐሰት፣ የሐሰት አባት ነው። ሰይጣንን የምናሸንፍበት አንድ መንገድ እውነት ብቻ ነው። የዲያብሎስን ስራ ሊያፈራርስ የእግዚአብሔር ልጅ ተገለጠ ይላል። የእግዚአብሔር ልጅ እውነት ነው። ኢየሱስ ክርስቶስ እውነት ነው። የዲያብሎስን ስራ የሚያፈርሰው፣ የዲያብሎስን ሐሰት የሚያፈርሰው እውነት የሆነው ኢየሱስ ክርስቶስ ነው። የዲያብሎስን የሐሰት ምክር የሚያፈርሰው እውነት የሆነ የእግዚአብሔር ቃል ነው። የዲያብሎስን ሐሰተኛ ፍቅር የሚያፈርሰው አጋፔ የሆነው የእግዚአብሔር ፍቅር ነው። እውነት አስቸጋሪ ናት። እውነትን ለመኖር ከስጋ ጋር እንታገላለን፣ ከዓለም ጋር እንታገላለን፣ ከዲያብሎስ ጋር ቀጥተኛ ፍልሚያ ውስጥ እንገባለን። በእውነት ያልተመሰረተ ቤት ፈራሽ ነው። ሊያድግ ይችላል፣ ሊመነደግ ይችላል፣ ሊያሸበርቅ ይችላል፣ ሁሉም ነገር ሊሟላ ይችላል። እውነት መሰረት ካልሆነው ግን ይፈርሳል። ዛሬ እኔና እናንተ እውነት ከተነጋገርን እግዚአብሔር ይቅር ይለናል። እውነት ስንነጋገር እግዚአብሔር ከኛ ጋር ይሆናል። እውነትን ስንፈርድ የእግዚአብሔር ሰላም በምድራችን ላይ ይመጣል። ተረታችን፣ ምሳሌያችን፣ ብሂሎቻችን እውነትንና ፍትህን የሚያገኑ ናቸው። ያነበብነውም ክፍል ስለ ጽድቅ ፍርድ፣ ስለ እውነት የሚናገር ነው። አቤቱ ፍርድ ጽድቅ እንደሆነች በእውነትህም እንዳስቸገርከኝ አወቅሁ ይላል። ብሂላችንን አባባሎቻችንን ስናይ እውነትና ንጋት እያደር ይጠራል ይላል። የመሸ ሌሊት መንጋቱ አይቀርም። እውነትም ለጊዜው ቢደበቅ፣ ለጊዜው አፈር ቢለብስ፣ ለጊዜው ካባ ቢለብስ፣ ለጊዜው በጨለማ ውስጥ ቢሆን አንድ ቀን መውጣቱ አይቀርም። እውነትን እግዚአብሔርና ጊዜ ያወጡታል። እግዚአብሔር ጊዜን ተጠቅሞ እውነትን ያወጣዋል። እውነትና ንጋት እያደር ይጠራል። ዘመናት ሲገሰግሱ ነገሮች እየጠሩ ይመጣሉ። የቆሸሸ ውሃ በተጓዘ ቁጥር እየጠራ እንደሚመጣ እውነትና ንጋትም በቆዩ ቁጥር እያበሩ ይመጣሉ። ዛሬ ሐሰተኛ፣ ዛሬ ከሃዲ፣ ዛሬ ሌባ፣ ዛሬ አስመሳይ ልንባል እንችላለን። እውነት ግን አንድ ቀን ይጠራል። እውነት በምትገንበት ቀን፣ እውነት በምታበራበት ቀን በነፃ የሚንጎማለሉ እስር ቤት ይወርዳሉ። በወህኒ የሚማቅቁ ነፃነት ያገኛሉ። እግዚአብሔር እውነት የምታበራበትን ቀን ቀጠሮ ይዟል። በእውነት ሁላችንም መኖርን በሚመለከት ፈጽመን ሊሆን ይችላል፣ ረክተን ሊሆን ይችላል፣ አይቻለው በቂ ነው እያልን ሊሆን ይችላል።
ምናልባት የቀረን ነገር ቢኖር እውነት ሲወጣ ማየት ነው። የቀረን ነገር ቢኖር እውነት ስታይል ማየት ነው። አሁንም የአገራችን ሰው እውነት የተናገረ በመርከብ የተሻገረ ይላል። መርከብ ሲሻገሩት ያስደስታል። ማዕበል ሲመጣ ደግሞ ማምለጫ ፌርማታ የለውምና መውረጃ የለውምና ያስጨንቃል። ራሱ ጠፍቶ ያሳፈራቸውንም ያጠፋል። እውነት የተናገረ በመርከብ የተሻገረ፣ እውነትን የተናገረ ሰው ባህሩን አለፈ፣ ወደቡ ላይ ደረሰ፣ ማዕበሉን ቀዘፈ፣ ከሰላም ከተማ ላይ ደረሰ። እውነት የተናገረ ብዙ እውነቶች በዓለም ላይ አሉ። እነገሌ መስረቃቸው እውነት ነው። እነገሌ ማመንዘራቸው እውነት ነው። እውነት የተናገረ የሚባለው ግን አዋራጅነት፣ የሰውን ገበና መግለጥ፣ በማይመለከተን ፈራጅ መሆን አይደለም። እውነት ቃሉ ነው። እውነት ወንጌል ነው። እውነት ክርስቶስ ነው። እውነት መንግሥተ ሰማያት ናት። እውነት የተናገረ በመርከብ የተሻገረ። ይህንን እውነት ስንናገር ነፍሳችን ከጭነት ታርፋለች። ነፍሳችን ከእስራት ትፈታለች። ነፍሳችን ነፃነትን ትጎናጸፋለች። ፍትህን በሚመለከት አሁንም የአገራችን ሰው ፍርድ ለልጅ ጥራቢ ለደጅ ይላል። አዎ፣ እውነተኛ ፍርድ የምንፈርደው ለልጃችን ሰላም፣ ለልጃችን ሕልውና ስንል ነው። ቀጣይ ትውልድ ምን እንደሚመስል ለማወቅ ዛሬ የምንሰጠው ብይን አመልካች ነው። ጠማማ ፍርድ የምንሰጥ ከሆነ ቀጣዩ ትውልድ የሚያጭደው መከራን ነው። የበራ ነገን ለማግኘት የጠራ ፍትህን ዛሬ መስጠት ያስፈልገናል። አሁንም የሀገራችን ሰው ፍርድ አያውቅ ዳኛ፣ ተገን አያውቅ እረኛ ይላል። እረኛ ተገን ማወቅ አለበት። ምክንያቱም ፀሐዩ ሲያይል ጥላውን፣ ዝናቡ ሲያይል ዋሻውን ማወቅ አለበት። አሊያ ራሱም ይጎዳል፣ በሽተኛ ይሆናል፣ ከብቶቹም በጉስቁልና ሊሞቱበት ይችላሉ። ስለዚህ እረኛ ሁል ጊዜ መስኩንም ዛፉንም ዋሻውንም ማወቅ አለበት። በዳኝነት ላይ የተቀመጠ ፍርድ ካላወቀ ምን ሊያደርግ ነው? የዳኝነት ወንበር እየተሽከረከሩ ለመዝፈን አይሆን። የዳኝነት ወንበር ቆሞ ለመቀደስ አይሆን። የዳኝነት ወንበር ለፍርድ ብቻ ነው የሚሆነው። በዚህ ዓለም ላይ ፍርድ አያውቅ ዳኛ መባል ከባድ ነው። ዳኝነት ላይ ተሰይመው ፍርድን የማያውቁ፣ ፍርድን እንደ ሸቀጥ የሚሸጡ በእግዚአብሔር ዙፋን ፊት ይቆማሉ። የሀገራችን ሰው አሁንም ፍርድ ገምዳይ እውነት አጉዳይ ይላል። ፍርድ መገምደል ምንድን ነው? ፍርድ መገምደል ምንድን ነው? ፍርድ መገምደል ተበዳዩን መቅጣት ነው። ፍርድ መገምደል በዳዩን ፈርቶ ተበዳዩ ላይ ቅጣት መሰንዘር ነው። እግዚኦ ለአራዳ ዳኝነት እኔው ተበድዬ እኔው ለካስኩበት አለ ይባላል። በዳግማዊ ምኒልክ ዘመን ነው። በሸዋ ውስጥ አንድ ገበሬ ወታደር ሚስቱን ደፈረበት። ወደ ጭቃሹ መሄድና ቤት ይላል። ወታደሩም ቀረበ፣ ገበሬውም ቀረበ። ዳኞቹ ወታደሩን ስለፈሩ መበደሉን ወታደር በድሏል፣ ነገር ግን ገበሬ ካስ ብለው ፈረዱ። ያ ገበሬም እንዲህ አለ፣ እግዚኦ ለአራዳ ዳኝነት እኔው ተበድዬ እኔው ለካስኩበት አለ ይባላል። አዎ ፍርድ ገምዳይነት እውነት አጉዳይነት ነው። ከሰው ልጆች ክብር አንዱ እውነተኛ መሆን ነው። ከሰው ልጆች ሰላም አንዱ ፍትህን ማወቅ ነው። እውነት የሌለበት ሰብዕና ሐሰተኛነት ነው። ሰውን ሰው የሚያሰኘው የሰውነት ቅርጹ አይደለም፣ የሰውነት ዓላማው ነው። እኛን ከእንስሳት ልዩ የሚያደርገን ለእውነት መኖራችን፣ ለእውነት መመስከራችን ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እውነት በሌለበት ዕውቀት ሐሰተኛ ነው። ብዙ የተሳሳቱ ዕውቀቶች አሉ። ዕውቀት የሚመስሉ ዕውቀት ያልሆኑ ነገሮች አሉ። ትክክለኛ ዕውቀትን የሚሰጠን እውነት ነው። እውነት በሌለበት ዕውቀት ግድፈት ነው። እውነት በሌለበት ዕውቀት አሳሳች ነው። እውነት በሌለበት ዕውቀት የመድኃኒት ብልቃጥ አነሳው ብሎ የመርዝ ብልቃጥ እንደማንሳት ነው። እውነተኛ እውቀት የሌላቸው ሰዎች ሕዝብ ይገላሉ። ሕዝብን በአካል አይደለም በነፍስ ይገላሉ። ለዚህ ነው እውነት የሌላቸው መምህራን ስተው ያስታሉ። በጨለማ ተቀምጠው በአጃቢ ወደ ሲኦል ለመውረድ ሰው ይኮለኩላሉ። እውነት በሌለበት ፍቅር ሐሰተኛ ነው። ፍቅርን ፍቅር የሚያደርገው እውነተኛ መሆኑ ነው። እውነትን የማያከብር ፍቅር በራሱ ሐሰተኛ ነው። እውነት የሌለበት ፍቅር ልፍስፍስ ነው። ፍቅር የሌለበት እውነት ደግሞ ደረቅ ነው። ደረቁም ይሰበራል፣ ልፍስፍሱም አይቆምም። ፍቅር እውነት ይፈልጋል። በእውነት ነው የምንዋደደው ወገኖቼ። በእውነት መዋደድ ካልቻልን የእውነትን አምላክ ፍቅር ስጠን ማለት እንችላለን። እውነት በሌለበት ምጽዋት ስድብ ነው። ምጽዋት የማስታወቂያ ስራ ለራስ መስራት ነው። ብዙዎች በቤተ ክርስቲያን አደባባይ ይህን ሰጡ ተብሎ የሚነገርላቸው በእውነት ለእግዚአብሔር ቤት ጉድለት አስበው የሰጡት ነው ወይስ ሺዎች ሚሊዮኖች በሚሰሙበት አደባባይ ለንግዳቸውና ለማንነታቸው ማስታወቂያ እየሰሩ ነው? ምጽዋት በድብቅ መሆን ያለበት ለራሳችን ማስታወቂያ እንዳንሰራበት ነው። እውነት በሌለበት ምጽዋት የሰውነትን ክብር ዝቅ ማድረግ ነው። የተራበውን ሳይሆን የማስበው የኔን የዝና ረሃብ ነው። የተቸገረውን ወገኔን ሳይሆን የማስበው የኔን የማስታወቂያ ሰሌዳ ስፋት ነው። እውነት በሌለበት ምጽዋት ኪሳራ ነው። እውነት በሌለበት ፍርድ ሐዘን ነው። ያለ እውነት የሚፈረዱ ፍርዶች ሰው ራሱን እንዲጠላ፣ ሀገሩን እንዲጠላ፣ ቤተ ክርስቲያንን እንዲጠላ፣ መንግስቱን እንዲጠላ፣ ዘመኑን እንዲጠላ ያደርጋሉ። ከሀገራችን ከኢትዮጵያ እውነተኛ ፍርድ በማጣት ለሀገራቸው ጀርባቸውን ሰጥተው ይሄዱ፣ ወደ ሀገራቸው ዞረው የማይተኙ ብዙ ወገኖች አሉ። እውነተኛ ፍርድ ዜጎች ተረጋግተው እንዲኖሩ የምናደርግበት ነው። ያስተማርነው እንዲጠቅመን፣ ያሳደግነው ሀገር እንዲያሳድግ፣ የደከምንለት ለሀገር ትሩፋት እንዲሆን እውነተኛ ፍርድ ያስፈልጋል። እድገቱ እውነተኛ መሆን አለበት። ደሞዝ ጭማሪ እውነተኛ መሆን አለበት። የሰራተኛ ድልድሉ እውነተኛ መሆን አለበት። እኛ እዚህ ላይ አልደረስንም ወገኖቼ። እንደ ግመል ሽንት ወደ ኋላ የምንጓዝ ነን። ጭቃ የምናላቁጥ ነን።
ገና እኛ የዘር ዕድር ውስጥ ነው ያለነው። በጎሳ ነው የምንሿሿመው። በጎሳ ነው ወንበር የምንከፋፈለው። ለእኔ ጎሳ ነው ብለን አገርን ቅርጫ ያስገባን፣ እንደ ቅርጫ ስጋ አገርን የምንቆራርጥና ተካፍለን የምንገባ ነን። 100 ሚሊዮን ሕዝብ የሚኖረው ለጥቂት ሰዎች ነው። አዎ፣ እውነት በሌለበት ነፃነት ባርነት ነው። ነፃ የወጡ የሚመስሉ ህዝቦች አሉ። ነገር ግን ነፃ አልወጡም። ቅኝ ገዢዎቻቸውን ያባረሩ የሚመስላቸው አሉ። በአካል አባረዋቸዋል፣ በመንፈስ ገብተውባቸዋል። የባርነትን ጠባይ እስከኖርን ድረስ የራሳችን ባንዲራ ቢኖረንም ነፃ አልወጣንም። ደቡብ አፍሪካን ተመልከቱ። የነፃነት ታጋዩ በእውነት ሊደነቁ ይገባቸዋል። ነገር ግን ቅኝ ገዢዎቹ ተመቻችተው እንዲበሉ መንገድ ጠርገውላቸው ነው የሄዱት። ለዚህ ነው ነጮቹ ጽላት እንቅረጽላችሁ ማለት እስኪቀራቸው ድረስ እኚህን ሰው ያገናሉ። ዛሬም በደቡብ አፍሪካ ድሃው ድሃ ነው። ትላንት ይሰርቅ የነበረው ዛሬም እየሰረቀ ነው። ትላንት በመንደሩ ተወስኖ ነጮች ሰፈር የማይገባው ዛሬም ያው ነው። እውነት በሌለበት ነፃነት ባርነት ነው። እውነት በሌለበት ሕይወት ሞት ነው። እውነት ከሌለ ሰው የዘላለም ሕይወት ሊኖረው አይችልም። እውነት ከሌለው ሰው መኖሩ ማዕረግ ሊኖረው አይችልም። እውነት ከሌለው ሰው ቀኑ ሊጣፍጠው አይችልም። እውነት በሌለበት ሕይወት የሞት ጉዞ ነው። እውነት በሌለበት ምስክርነት የካደውን የማያሳምን ነው። ዛሬ ምስክርነት የሚባሉት ጩኸቶች ናቸው። ዛሬ ምስክርነት የሚባሉት የግል ገጽታ ግንባታዎች ናቸው። ዛሬ ምስክርነት የሚባሉት በፈንድ የሚገፉ ኃይሎች ናቸው። እውነተኛ ምስክርነት፣ እውነት ያለበት ምስክርነት ስለ ወገን ነፍስ የሚያስብ ነው። እውነት በሌለበት ብርሃን ጨለማ ነው። እውነት በሌለበት ብርሃን ጨለማ ነው። የተገኘ ይመስለናል፣ ገና ፍለጋ ላይ ነን። የጨረስን ይመስለናል፣ ገና አልጀመርንም። እውነት በሌለበት ክለሳ ይበዛል። እውነቱ እስኪገኝ ድረስ እረፍት ይጠፋል። እግዚአብሔር ከእውነት ጋር በመልኩ ስለፈጠረን ያንን እውነት እስክናገኘው ረፍት የለንም። ለእውነት ስለተፈጠርን እውነትን እስክናገኝ ድረስ ከርታቶች ነን። ከዚህ በፊት የማናውቀውን እውቀት ዛሬ ስንሰማ፣ ከዚህ በፊት ሰምተን የማናውቀውን መልስ ዛሬ ስንሰማ አሃ ትክክል ነው እንላለን። ከዚህ በፊት ያልሰማነውን መልስ፣ ከዚህ በፊት የማናውቀውን እውቀት እንዴት ልክ ነው አልን? በምን ሚዛን አረጋገጥን? እግዚአብሔር ከእውነት ጋር ስለፈጠረን ነው። ያ ተፈጥሮ ኃጢአት ተጭኖታል። ያ ተፈጥሮ የበደል አመድ ተነስንሶበታል። እውቀት ሲያገኝ ከመቃብሩ ብቅ ብሎ ልክ ነው ይላል። እግዚአብሔር በውስጣችን ወኪል አስቀምጧል። እርሱም እውነት ይባላል። እውነት በሌለበት መጽናናት የበለጠ ለቅሶ የሚያመጣ ነው። ያለ እውነት ሰዎችን እናጽናናለን። ማረሳሳት እንጂ መፈወስ አይቻልም። ማሳቅ እንጂ ውስጥን መጠገን አይቻልም። እውነት በሌለበት ይቅርታ የታላቅ ጠብ መነሻ ነው። ብዙዎች ተጣልተው በልኩ እየተናቆሩ ይኖራሉ። ስናስታርቃቸው ግን እውነት ከሌለ የዛን ቀን ትልቁን ጠብ ይጀምራሉ። አለባብሰው ቢያርሱ ባረም ይመለሱ ይባላል። ገበሬ ዛሬ አለባብሶ ሊያርስ ይችላል። ነገ ላይ ግን አረም ሆኖ ይጠብቀዋል። ስለዚህ የነገ የቤት ስራ እንዳይኖር እርቃችን፣ ይቅርታችን፣ ማስታረቃችን እውነት ያለበት ሊሆን ይገባዋል። እውነት በሌለበት እግዚአብሔር የለም። እግዚአብሔር በመካከላችን እንዲኖር ከፈለግን እውነት ይኑረን። እውነት ቃሉ፣ እውነት ኅብረት፣ እውነት ፍቅር፣ እውነት ቸርነት፣ እውነት ርኅራኄ፣ እውነት እምነት ይኑረን። ዘመኑና እውነትን ስናየው ዘመኑና እውነት እየተዋጉን ያሉት። ዜናውን ስንሰማ፣ መረጃዎችን ስናገላብጥ ይህን ያህል ሐሰተኛ የብር ኖቶች በገበያ ላይ ተገኙ ይላል። ይሄ ኢኮኖሚውን የሚያዛባ ነው። በእጃችን ላይ ሀብት አለኝ ብለን እያቀድን ያ ሀብት ግን ወረቀት ያውም ደግሞ ወንጀል ሆኖ ይገኛል። ሐሰተኛ የብር ኖቶች፣ ሐሰተኛ ግብይቶች ዓለም በሚደልሉ ሰዎች ስለተሞላች፣ ሐሰተኛ ወዳጅነቶች፣ ብዙ ሰው በእነኚህ በማህበራዊ መገናኛዎች ይሄን ያህል ሺህ ጓደኛ አለኝ ይላሉ። አንዱም ግን እንቅልፍ ያጣን ቀን አይዞ አይዞ አይሉንም። አንዱም የከፋን ቀን መጥተው አቅፈው አይስሙንም። አንዱም ያዘንን ቀን አያረጋጉንም። የቋንጃ እከክ ናቸው፣ ሊገኙ አይችሉም። ወገኖቼ አካላዊ ህብረታችንን አፍርሰነው በማህበራዊ መገናኛ ውስጥ ተደብቀን መንፈስ ሆነናል። እማንጨበጥ ጥጋብ የሌለን እማያጠግቡንን ሰዎች ደግሞ ስናዋራ የምንውል ሆነናል። ሐሰተኛ ወዳጅነቶች፣ ሐሰተኛ መረጃዎች በየቀኑ ይፈበረካሉ። እነዚህን የሚያጣሩ ተቋማት ብዙ ገንዘብ እየተከፈላቸው ይቋቋማሉ። ስም ማጥፋቶች አሉ። የመንግስትን ዓላማና ራዕይ የሚያስቱ፣ የዓለምን ጉዞ ወደ ተሳሳተ አቅጣጫ የሚመሩ፣ ጦርነትን የሚቀሰቅሱ ሐሰተኛ መረጃዎች አሉ። ሐሰተኛ ነቢያቶችም አሉ። እማያፍሩ፣ ዓይናቸውን በጨው ያጠቡ፣ ጨው የሚሸጡ፣ ዘይት የሚሸጡ፣ ውሃ የሚሸጡ፣ እግዚአብሔር ያላላቸውን አለ የሚሉ፣ የግል ምኞታቸውን እየረጩ ወትሮም ለመስራት ሰነፍ የሆነውን ወገናችንን የሚያዳክሙ ብዙ ሐሰተኛ ነቢያቶች አሉ። የበለጠ የከተማው ሰው የገጠሩስ ልፋተኛ ነው። ነቢይ ሳያስፈልገው ምኞት የሚያሸክም ምኞት የሚዘራ ሳያስፈልገው ዕለት ዕለት ከአፈር ጋር የሚታገል ነው። ከተሜው ግን እጁን አለስልሶ መልኩን አሳምሮ ባለጠጋ ለመሆን ነው የሚፈልገው። ንጹሕ ሆኖ ባለጠጋ መሆን የለም። ሳይቆሽሹ፣ ሳይደክሙ፣ ሳይሰሩ ብልጥግና የለም። ሐሰተኛ ነቢያቶች እውነትን ሳይሆን ምኞትን የሚያገለግሉ ናቸው። ሐሰተኛ ትምህርቶች በዝተዋል። ብዙዎች በኑፋቄ ተለክፈዋል። አለማወቃቸውን እንደ እውቀት ያወሩልናል። አንድ ጥቅስ ያውቃሉ። አንድ ያላት እንቅልፍ የላት ይባላል። እሷኑ ሲሰነዝሩ አስተማሪዎቻቸውን ሊያስተምሩ ሲሞክሩ ይታያሉ። ልጅ ለእናቷ ምጥ አስተማረች ይባላል። ደግሞ ይሄ ነገር ትክክል አይደላችሁም ሲባሉ እግዚአብሔር እኮ በትንንሾችም በሕፃናትም በወጣቶችም ይናገራል ይላሉ። ዋሻ ቆፍረው መደበቂያ አዘጋጅተው ነው የሚላከፉት። ሐሰተኛ መሐላዎች በዝተዋል። በፍርድ ቤት የሚፈጸሙ ጋብቻዎች እውነተኛ ናቸው። በየፍርድ ቤቱ የሚደረጉ ቃለ መሐላዎች መጽሐፍ ቅዱስ ይዘው ቁርአኑን ይዘው የሚምሉ ሰዎች በእውነት ነው ወይ? ሐሰተኛ መሐላ በዝቷል። በዚህም የፍርድ ሂደቱ እየተዛባ መጥቷል። በዚህም የጋብቻ ክብር እየወደቀ መጥቷል። ሐሰተኛ ትዳሮችም እየፈሉ ነው ያሉት።
ትዳሩን እኮ እኛው አቃለል ነው። አንዳንድ ሰው ለገንዘብ ብሎ ተፋቷል፣ ለቤት ብሎ ተፋቷል። ውስጡ ይለምደውና እውነተኛውን መፋታት ቀጥሎ ያደርገዋል። ስለ ንብረት ሲሉ አብረው የሚኖሩ፣ ስለ ልጅ ሲሉ አብረው የሚኖሩ፣ ለራሳቸው ግን የጨረሱ፣ በራሳቸው ፍቅርን ያሟጠጡ ብዙ ባለትዳሮች አሉ። ፍቅር ከሌለበት ትዳር ግዞት ነው። ፍቅር ከሌለበት ትዳር እስር ቤት ውስጥ ያለ እስረኛ እሱን ከሚመስለው ጋር ስለሚጽናና የነ ዮሴፍን አምላክ ስለሚማጸን ደስተኛ ነው። ወገኖቼ እውነት እግዚአብሔር ነው። እግዚአብሔር ጻድቅ ነው፣ ጽድቅንም ይወዳል ተብሎ ተጽፏል። እግዚአብሔር ጽድቅ ባህሪው ነው። እግዚአብሔር ጻድቅነቱን አይክድም። ፍርዱ የሚወጣው እውነቱ የሚወጣው ከጻድቅነቱ ውስጥ ነው። ጌታችን ኢየሱስ ክርስቶስም እኔ እውነት ነኝ ብሏል። እኔ መንገድና እውነት ሕይወትም ነኝ ብሏል። ክብር ምስጋና ለእርሱ ይሁን። ፈላስፎች፣ ሊቃውንቶች ስለ እውነት ተናግረው ይሆናል፣ እውነት ግን አይደሉም። ኢየሱስ ክርስቶስ ግን እውነት ነው። ነፃ የሚያወጣው፣ የሚያሳርፈው፣ የሚያድነው፣ የሚያፋቅረው፣ ይህችን ዓለም ከዲያብሎስ ጨለማ ነፃ የሚያወጣው እውነት ክርስቶስ ነው። የሰው ልጅ ውድቀቱ የጀመረው በሐሰተኛ የሰይጣን ምክር ነው። ስለዚህ የሚድነው በእውነት ቃል ነው። የእግዚአብሔር ፍርድ ጽድቅ ነው። የጽድቅ ፍርዱንም አይተነዋል። መልአክ ሰይጣን ሆኖ ሲኮነን አይተናል። አዳም ሲሰደድ አይተናል። ሲቀጣ አይተናል። በሰብአ ትካት በጥንት ሰዎች በኖህ ዘመን በሰብአ ሰዶም የወረደውን ቅጣት ስናይ እግዚአብሔር በፍርዱ ጻድቅ እንደሆነ እንገነዘባለን። እግዚአብሔር የሚምረን ፍትሑን አክብሮ ነው። የምህረት መንገዶችንም አዘጋጅቷል። በብሉይ ኪዳን የእንስሳት ደም፣ በሐዲስ ኪዳን የገዛ ደሙ ወርቀ ደሙ የምህረት ማግኛችን መዳኛችን ነው። ነቢዩ ወዳለው እንሂድ። አቤቱ ፍርድ ጽድቅ እንደሆነች በእውነትህም እንዳስቸገርከኝ አወቅሁ ይላል። በእውነትህ እንዳስቸገርከኝ፣ እግዚአብሔርን በእውነትህ አስቸገርከኝ እያለው ነው ያለው። አዎ እግዚአብሔር እኮ አስቸግሮናል። ለዚህ ነው ወገኖቼ ልበ ሙሉ ሆነን እሺ የማንለው። ዓለም ስታባብለን በአንድ ጥሪ ሁለት መልስ እንሰጣታለን። እግዚአብሔር ግን ሁለት ጊዜ ጠርቶን አንድ ጊዜ አንመልስም። አንዳንድ ሰው እግዚአብሔርን 10 ዓመት አቁሞታል ደጁ ላይ። ጌታ ዛሬም እያንኳኳ ነው። አንዳንዱ 20 ዓመት፣ አንዳንዱ 30 ዓመት ጌታውን ደጅ ላይ አቁሟል። ለምንድን ነው ስንል የእግዚአብሔር እውነት አስቸጋሪ ስለሆነ ነው። ለስጋዊነት አስቸጋሪ ነው። ለዓለማዊነት አስቸጋሪ ነው። ለሰይጣን ምርኮኛነት አስቸጋሪ ነው። በየዕለቱ ግን የሚያስቸግሩን ወዳጆቻችን አሉ። ልጆቻችን በየዕለቱ ያስቸግሩናል፣ ግን ደስታዎቻችን ናቸው። አምጡ፣ ይህን አርጉልን፣ ከቤት አትውጡ፣ ይዛችሁን ሂዱ፣ ማስቸገር ነው። ነገር ግን ደስታዎቻችን ናቸው። ወዳጆቻችን፣ የትዳር አጋሮቻችን በየዕለቱ ያስቸግሩናል። ነገር ግን በዚህ መቸገር ውስጥ፣ በዚህ መስዋዕትነት ውስጥ ደስታን እናገኛለን። ዛሬ ከተለመዱ ንግግሮች አንዱ ላስቸግር የሚል ነው። እንዳላስቸግር የሚል ነው። አስቸገርኩ የሚል ነው። እነኚህ ድምጾች ተለምደዋል። እግዚአብሔር በእውነቱ ያስቸግረናል። እንዳላስቸግር ማስቸገር የሚል ቃል የሚሰራው የት ነው ካልን ወዳጅነት ስፍራ ላይ ነው። እግዚአብሔር ወዳጅ ስለሆነ ሊያስቸግረን ይፈልጋል። እውነት ነው። መንገደኛን ቤት ተቀበል ማለት ማስቸገር ነው። ለማናቀው ሰው ቸርነት አድርግ ማለት ማስቸገር ነው።
ለሚያስቸግረው እውነት ስንታዘዝ ግን የሰማይና የምድር በረከት ይለቀቅልናል። ስለ ወዳጆቻችን የምናደርጋቸው ነገሮች አሉ። ባይመቸንም እንዲመቸን እናደርጋለን። ባይጥመንም እነሱ ከገባቸው ባይገባኝም ወዳጄን ማስቀየም የለብኝም ብለን እሺ እንላለን። በእውነት እንዳስቸገርከኝ አወቅሁ። ከራሱ ጋር የታገለው ዳዊት፣ እውነት መራራ የሆነችበት ዳዊት፣ እውነትን ለመኖር ዓለምና ሰይጣን የተዋጉት ዳዊት፣ ወዳጆቹንና አኪጦፌልን ልጆቹንና አቤሴሎምን በእውነት ምክንያት የከሰረው ዳዊት በእውነትህ እንዳስቸገርከኝ አወቅሁ አለ። ፍቅር ከደሞዝ በላይ ያሮጣል። ፍቅር ጉልበቱንና ውለታውን አይቆጥርም። የሚከፈለን ቦታ ላይ ልግመኞች ነን። ለማይከፈለን ትዳርና ልጆች ደግሞ ትጉዎች ነን። ለምን? ፍቅር ከደሞዝ በላይ ስለሚያስሮጥ ነው። ወገኖቼ እግዚአብሔር ፍቅር ነው። እግዚአብሔር በፍቅሩ፣ እግዚአብሔር በእውነቱ ያስቸግረናል። ስለ ወዳጅነቱ ብለን መቀበል፣ ስለ ፍቅሩ ብለን በጀ ማለት ይገባናል። እውነት መራራ ናት። እውነት መድኃኒት በመሆኗ ለስጋዊነት አትጥምም። መድኃኒት ማር አይደለም፣ አይጣፍጥም። እየመረረ ግን የሚፈውስ ነው። እውነት ከባድ ናት፣ ዋጋ ታስከፍላለች። እውነት አስቸጋሪ ናት። ራስን መግዛት፣ ራስን መጨቆን ትፈልጋለች። በእውነት እንዳስቸገርከኝ አወቅሁ። ስጋውን ሲጎስም፣ ለመስዋዕትነት ሲሰናዳ፣ ሁሉን ሲከስር፣ በጠራራ ፀሐይ ሲከዳ በእውነት እንዳስቸገርከኝ አወቅሁ አለ። በታመምን ጊዜ ወዳጆቻችን ያስቸግሩናል። ምክንያቱም ስንታመም መድኃኒት እምቢ እንላለን። ስንታመም ምግብ እምቢ እንላለን። ወዳጆቻችን እባክህን ይህን መድኃኒት ውሰድ፣ እባክህን አንድ ጉረስ እያሉ ይማጸኑናል። በስጋዊነት ለታመምን፣ በዓለም ፍቅር ተለክፈን ለታመምን ልጆቹ እግዚአብሔር ያስቸግረናል። መድኃኒት ውሰዱ ስጋና ደሜን፣ ምግብ ውሰዱ ቃሌን እያለ ያስቸግረናል። ይሄ ማስቸገር ግን እንድንኖርለት ነው። በስጋ ለምልመን በመንፈስም እንድንጸድቅለት ነው። መቸገር ጊዜና አቅም ማጣት ነው። የእግዚአብሔርን ነገር ለመስራት ጊዜና አቅም እያጠረን ነው። መቸገር ምቾት ማጣት ነው። ስንቸገር ወይም እግዚአብሔርን እሺ ስንል ስጋ ይጎረብጥበታል። መጾምን ስናስብ መቸገር ነው። ነገር ግን በእጦት ውስጥ ማግኘት እንዳለ አምነን ነው። መቸገር የግድ መቀበል ነው። የእግዚአብሔር ፈቃድ ማለት ቢጥመንም ባይጥመንም ነው። ቢጥመንም ባይጥመንም ፈቃዱን መቀበል የክርስቲያን ወግ ነው። እግዚአብሔር የሚያስቸግረን ስጋችን ኃጢአትን ስለመረጠ ነው። ያ ሐዲስ ተፈጥሮ ዛሬም ቢኖር ኖሮ የእግዚአብሔር ትእዛዝ እንደ ማር ይጣፍጠን ነበረ። በትእዛዝ ላይ ትሩፋት እንጨምርበት ነበረ። በሕግ ላይ ከታዘዘው በላይ እናደርግ ነበረ። አዎ እግዚአብሔር ያስቸግረናል። እግዚአብሔር በእውነቱ የሚያስቸግረን አንደኛ በይቅርታ ነው። ይቅር በሉኝ ማለት መራራ ነው ለስጋዊነት። ይቅርታ መስጠትም ከባድ ነው ለበደሉን። ይቅርታ የሚል ቃል ወገኖቼ ለኛ መራራ ነው። በባህልም በመንፈሳዊነትም ያለመድነው ነገር ይቅርታ የሚል ቃል ነው። የልብ እየሰሩ ይቅርታ አይገባኝም ነው የምንለው። ይቅር የሚሉ ሰዎችን እንደ ልፍስፍሶች፣ እንደ ደም አርካሾች፣ ሐሞት እንደሌላቸው ሰዎች ነው የምንቆጥረው። መግደል ጀግንነት ነው እኛ ጋር። ቂም መያዝ ጀግንነት ነው እኛ ጋር።
ወገኖቼ ይቅርታ ለመስጠት እግዚአብሔር ይቅር አላለኝም ማለት ነው። የእግዚአብሔርን ይቅርታ መካድ ነው። እግዚአብሔር ይቅር ብሎናል። መቼ በድሎን ደግሞ እሱን ይቅር እንለዋለን? እንደ እኔ የሚላቸው ልጆቹ ሲበድሉን ይቅርታ ስናደርግ ለይቅርታችን ምስጋና ሰጠነው ማለት ነው። ወገኖቼ ይቅርታ ለአእምሮ ሰላም፣ ለስጋ ጤንነት፣ ብሩህ ዓይን ለማግኘት፣ ስራችንን ለመቀጠል፣ የጠፋብንን የሄደብንን ነገር ለማስመለስ፣ ቀጣዩን ቀን ስሙር ለማድረግ አስፈላጊ ነው። ትላንት ላይ የሚዘገዩ ነገ ላይ አይደርሱም። ትላንት ላይ በቂም መዘግየት ራስን በምስጥ ቦርቡሮ መጨረስ ነው። ይቅርታ የማያደርጉ ሰዎች ብል እንደበላው ልብስ ናቸው። ልብሱ ሲታይ ያለ ይመስላል። ልብሱ ሲታይ በቁመናው ሕያው ይመስላል። ሲያነሱት ግን አልቋል። ቂምና በቀል ውስጥን የሚያቃጥል ነው። የሰው ልጆች ራሳቸውን አስረው የሚያሰቃዩበት ወህኒ ቤት ይቅርታ ያጣ ሕይወት ነው። እግዚአብሔር የሚያስቸግረን አሁንም ለንስሐ ነው። ብዙ ሰው ንስሐ አይወድም። በድያለሁ፣ አጥፍቻለሁ፣ ተሳስቻለሁ ማለት አይፈልግም። ምንድነው ሰው ነኝ? ምንድነው ወጣትነቱ ነው? ምንድነው ሁሉም ሰው የሚያደርገው ነው? ምንድነው ስርዓቱ ነው? ምንድነው አብዮቱ ነው? ንስሐ ንስሐ ለምን ትሉኛላችሁ ይላል። በይቅርታ ከሰው ጋር በንስሐ ከእግዚአብሔር ጋር መታረቅ ያስፈልጋል። የሚምረው በር ከፍቶ ምሕረት ለማኞቹ በራሳችን ላይ በር እንዘጋለን። ሰዎች እያጣጣሩ እንኳን ንስሐን እምቢ ይላሉ። በእውነት እግዚአብሔር እኛን ወዶ መኖሩ እግዚአብሔር ያሳዝናል። ለእግዚአብሔር እዘኑለት። እግዚአብሔር የሚያስቸግረን ሶስተኛ በምጽዋት ነው። አዎ ምጽዋት መራራ ነው። ለስጋዊነት አስቸጋሪ ነው። ይጎልብሃል እያለ ሰይጣን የሚያሾኮሽኩበት ነው። ምጽዋት ግን ባለን ላይ የሚጨመርልን ያለንን በጣም እንድንበላው የሚያደርግ ጤና የሚሰጥ ነው። ማር ይስሐቅ እንደዚህ ይላል፣ በዝናብ ያበቀለው በፀሐይ ያበሰለው የእግዚአብሔር ገንዘብ ነው ብለህ ምጽዋትን በትህትና መጽውት ይላል። የእኛም አይደለም ወገኖቼ፣ ታማኝ አስተላላፊ ለመሆን የተቸገርነው። ገንዘቡም ሀብቱም የእግዚአብሔር ነው። ምጽዋት አስቸጋሪ ነው ለስስታችን። ነገር ግን በእውነት እንዳስቸገርከኝ አወቅሁ ብለን ተቸግረን ስጋችንን እምቢ ብለን በመስዋዕትነት ፍቅር ልንመጸውት ይገባናል። በጸሎት እግዚአብሔር ያስቸግረናል። መጸለይም ለኛ ከባድ ነው። አንድ ሰዓት እናወራለን፣ 10 ደቂቃ መጸለይ እንቸገራለን። ለሰው ሙሉ ቀን እንሰጣለን፣ ግማሽ ሰዓት ለጌታ መስጠት እንቸገራለን። ፊልም ሲያዩ የማያዛጉ ሰዎች ጸሎት ሲጸልዩ ለደህና ዘመድ የሚሆን እንባ ያፈሳሉ እያፋሸኩ። በጸሎት እግዚአብሔር ያስቸግረናል። ተቸገሩና ዳኑ፣ ተቸገሩና ረፉ፣ ተቸገሩና ታከሙ። አምስተኛ ቃሉን ለማንበብ ያስቸግረናል። ብዙዎቻችን ቃሉን አንብቡ ስንባል ዓይኔን አሞኛል፣ መመርመር እፈልጋለሁ፣ ደህና ሐኪም ቤት የቱ ነው የሚል ሐተታ እናቀርባለን። ጓዙን እናግተለትላለን። ሐሜት ለማንበብ ግን ዓይናችን ይሰራል። በደቃቁ የተጻፈውን በስልካችን ላይ ያለውን መንግስትን የሚሰድበውን፣ ወንድምን የሚሰድበውን፣ እግዚአብሔርን የሚያቃልለውን፣ ወንጀልና ግፍ ያለበትን መከዳዳት ያለበትን ነገር ለማንበብ ዓይናችን ንጹሕ ነው። ቃሉ ላይ ሲደርስ ታማሚ ይሆናል። እግዚአብሔር የሚያስቸግረን ስድስቱ ቃላተ ወንጌልን ለመፈጸም ነው። የተራበን ለማብላት፣ የተጠማን ለማጠጣት፣ የታረዘን ለማልበስ፣ የታመመን ለመጎብኘት እስረኛን ለመጠየቅ፣ እንግዳን ለመቀበል እግዚአብሔር ያስቸግረናል። ለስጋዊነት አይመቹም። ሁሉ ለራሱ ይኑር፣ እንግዳውም ሆቴል አለው እዛው ይብላ፣ እስረኛም በወንጀሉ ነው ይላል ስጋ። ለእግዚአብሔር ተቸገሩና ስድስቱን ቃላተ ወንጌል ፈጽሙ። ሰባተኛ ዘመናችንን ለእርሱ ለመስጠት። ብዙዎች በእድሜያቸው መጨረሻ ላይ ጌታን ለማገልገል ቀጠሮ ይዘዋል። የእድሜያቸው መጨረሻ ግን ዛሬ ማታ ሊሆን ይችላል። አባቶቻቸው 70ና 60 ዓመት ስለኖሩ እነሱም የሚኖሩ ይመስላቸዋል። እድሜ ግን በዘር አይደለም። እድሜ እድሜን በሚሰጠው በእግዚአብሔር ነው። ስለዚህ ሙሉ ዘመናችንን ለጌታ መስጠት ይገባናል። ቅዱስ አውግስጢኖስ ከብዙ መንከራተት በኋላ ለንስሐ ለእምነት በቃ። ምነው በሕፃንነቴ አውቄ በነበረ ብሎ ከዛሬው ይልቅ ላለፈው ዘመን ተቆጨ። ወገኖቼ ከማህፀን ጀምሮ ጌታን ማገልገል ይገባናል። እግዚአብሔር አጋዥ ሆኖን ዘመናችንን በሙሉ ለእርሱ መስጠት ይገባናል። ከ10 አንድ እኮ ብሉይ ኪዳን ነው የሚለው። እኛ ለኦሪትም አልታመንን፣ ገና ኦሪት ላይ አልደረስንም። ሐዲሱ ኪዳን ግን ሙሉውን ስጥ ነው። ሙሉውን ዘመን፣ ሙሉውን ገንዘብ፣ ሙሉውን ጊዜ፣ ሙሉውን እውቀት። አዎ ስለ ወዳጅነቱ እሺ ማለት ይገባናል። እግዚአብሔር ወዳጃችን ነው፣ ልናስቀይመው አይገባም። እሺ ማለት ይገባናል። ቢገባንም ባይገባንም መታዘዝ ይገባናል። እውነትን በምቾታችን መለካት የለብንም። እውነትን በእውነትነቷ መቀበል አለብን። የእግዚአብሔር እውነት በመጨረሻ የተጣራ እውቀትን ይሰጠናል። የዚያን ጊዜ አዋቂዎች እንባላለን። ፍቅራችንን ልባዊ ያደርገዋል። የዚያን ጊዜ ደስታ እናገኛለን። ምጽዋታችንን ሰብአዊ ክብር የጠበቀ ያደርገዋል። ለሌሎች ማዘን እንችላለን። ፍርዳችንን የማያጸጽት ያደርገዋል። ከመወቀስ፣ ከመከሰስ፣ ከመጸጸት እንድናለን። ምንም ባይኖረን ነፃ መንፈስ ያጎናጽፈናል። ደሃ ግን ነፃ ሰው፣ ደሃ ነገር ግን በእውነቱ ነፃ የወጣን ሰዎች፣ ውስጣችን ባለጠጋ የሆነ ሰዎች፣ ሙሉ ልብ ያለን ሰዎች በወንጀል በመኪና ውስጥ ዘጋግተው ከሚሽለኮለኩ ባለጠጎች ስለ ጽድቅ ባዶ እግሩን የሚሄደው ያ አማኝ ይበልጣል። ምስክርነታችንን ማስመለጫ ማዳኛ ያደርግልናል። እውነትን ስንመርጥ የምንመሰክርለት ሰው ከወጥመድ ያመልጣል፣ ከዲያብሎስ ወጥመድ፣ ከሞት መንደር፣ ከሙታን ሰፈር ይወጣል። ይቅርታችንን እውነተኛ ያደርገዋል። ለእርቅ በተጠራራንበት ቀን ትልቅ ጠብ አንጀምርም። እውነት ስላለን፣ እውነትን ስለመረጥን፣ ይቅር በሉኝ በድያለሁ ስላልን ይቅርታችንን እውነተኛ ያደርገዋል። ዘላቂውን ጊዜ ሰላም ያደርገዋል። ስለ ጣመን ብቻ ሳይሆን እየመረረንም ለእውነት እንኑር። እየመረሩን የምናጣጥማቸው ነገሮች አሉ። ቡና ስንጠጣ እየመረረን ነው። ነገር ግን በምሬቱ ውስጥ እናጣጥመዋለን። ምሬትን የሚያጣጥሙ አዋቂዎች ናቸው። ስኳርን ብቻ የሚያጣጥሙ ደግሞ ሕፃናት ናቸው። መድኃኒትንም ስናየው መራራ ነው። እየመረረን እንወስደዋለን። የአሁን ምሬቱን ሳይሆን የነገ ፈውሱን እናያለን። ቢመረን እንኳ ለእውነት እንዳስቸገርከኝ አወቅሁ ብለን የእግዚአብሔርን ፈቃድ መፈጸም ይገባናል። በምሬት ውስጥ ለስጋ በማይጥም ሁኔታ ውስጥ የእግዚአብሔርን ነገር እናጣጥመው። የዛሬውን ምሬት የዛሬውን የስጋ ማጉረምረም ትተን የነገውን ፈውስ የዘላለም ቤታችንን እናስብ። ለእውነት እንዳስቸገርከኝ አወቅሁ። አዎ እውነት አስቸጋሪ ናት፣ ነገር ግን ነፃ አውጪ ናት። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እውነትን መርጠን ማረፍ፣ ነፃ መውጣት፣ የእግዚአብሔር ወዳጅ መሆን ያድለን። የሁሉ ጌታ የሁሉ ብርሃን የሁሉ ተስፋ እግዚአብሔር እናመሰግንሃለን።
ቀኑን ከነቃል ምግቡን ከነበረከቱ ስለሰጠህን ምስጋና ላንተ ይሁን። በስጋም በነፍስም የምትንከባከበን አንተ ነህ። የተወደድክ አምላካችን እግዚአብሔር ሆይ በሰማነው ቃል እውነትን እንድንመርጥ እየመረረንም እየተቸገረንም ለፈቃድህ እንድንኖር ጸጋን አብዛልን። ይህንን ቃል የሚሰሙት ከሚሰሙት ቃል የተነሳ በነፍሳቸው ያረፉ፣ በጓዳ በኑሯቸው የተደሰቱ ይሁኑ። መንገዳቸውን አንተ ለምለም አድርገው፣ በክንፎች ጋርደ ይህንን ክፉ ዘመን አስመልጣቸው። አገልግሎታችንን ያሰቡትን ለአገልግሎታችን የቆሙትን ሁሉ መስዋዕታቸውን በብሩህ ገጽ ተቀበለው። ለአገልግሎት ዳተኛ የሆኑትን ደግሞ በሁለመናቸው ወንጌልን ከኛ ጋር አብረው ያሮጡ ዘንድ የመንፈስ መነቃቃትን ስጣቸው። የእግዚአብሔር ሥራ ሲበደል ያነቃቸው ሰይጣን፣ ገንዘባቸውን የያዘው ሰይጣን፣ ጊዜያቸውን የተቀራመተው ሰይጣን፣ ፈቃዳቸውን የጨመደደው ሰይጣን ደስ ይለዋል። አቤቱ ልቀቃቸውና በገንዘባቸው፣ በሕይወታቸው፣ በኑሯቸው፣ በፈቃዳቸው ያገለግሉ ዘንድ እርዳቸው። የዲያብሎስም ሥራ በወንጌል ተግባር ይፈራርስ። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።